ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ የመጣሁት እንግዲህ ይሄ 2 ቀን መነጋገሪያ የሆነው የእህታችንና የወንድማችን የሀቢባ ጉዳይ ነው ማለት ነው። እሱ ላይ ሀሳብ አስተያየት እንሰጣለን። So የተሰማንን ነው የምንሰጠው ማለት ነው። ሚዲያ ላይ ያየነው፣ እናንተም ሀሳብ አስተያየታችሁ comment ላይ ጻፉ ማለት ነው። በነገራችን ላይ አዲስ ከሆናችሁ ለቤቴ like፣ subscribe እንዳትረሱ ማለት ነው። በድጋሚ so እስኪ ወደ ጉዳዩ እንሄድ። ያው ይሄ 2 ቀን በጣም ቀውጢ ነበረ ቲክቶክ ላይ ማለት ነው። እኔ ደግሞ እንደ ግል ሀሳብ ማለት ነው እኔ የተሰማኝን በሁለቱም በኩል ሆኜ እናገራለሁ ማለት ነው። በልጅቷም በልጁም በሶስቱም በሀቢባም ጉዳይ ማለት ነው። እና አንዳንዴ ምን መሰላችሁ፣ በተለይ አሁን social media አጠቃቀም ካልቻልንበት በጣም ከባድ ነገር ነው ማለት የበለጠ ሌላ ነገር ይዞ ይመጣል። ሰው ሁሉ ታሪኩን ሚዲያ ላይ ሲያወራ ምናምን በቃ ምንም አንዳንዴ የንስሐ አባት ራሱ ያላቸው አይመስልም። በቃ ቲክቶክ ላይ ብቻ ነው የሚመስለው ንስሐ አባታቸው ማለት ነው። እና ሁሉም እየመጣ ቲክቶክ ላይ እኔ እንደዚህ ነኝ፣ ቤተሰቦቼም በቃ የራሱን ሚስጥር ገበና ያው ሚዲያ ላይ ነው የሚያወጣው ማለት ነው። በአሁን ሰዓት ምንም ይሁን ሰው ሚስጥሩ መደበቅ በጣም ከብዶታል መሰለኝ። እና ይሄ እንግዲህ 2 ቀን ታውቃላችሁ ወንድማችን በተናገረው ታሪክ ላይ ልጅቷም ሀቢባ ቤት ገብታ እንግዲህ ሀቢባን support ስታረጋት ነበር። ግን እኔ ሀቢባ ያጠፋችው ጥፋት አንድ ጥፋት ነው። እሱም ልጅቷን ስለተፋታች የሸለመቻትን ነው እንጂ ሌላ ከዚህ በፊት የምታውቀው ነገር የለም። ሀቢባ ማለት ነው እንደተናገረችው ከሆነ የምታውቀው ነገር የለም። ልጅቷ ብቻ ገባች፣ ያለው ነገር ነገረቻት። እሷ ደግሞ እንደዛ መልስ ሰጠቻት ማለት ነው። ማናችንም ሰው እንደዚህ አይነት ሰው ቢመጣ የምንሰጠው መልስ ነው እሷ የሰጠቻት ማለት ነው። በሌላ angle አይተው አይመስለኝም። ግን እውነት ለመናገር ያጠፋችው ልጅቷ ነች እንጂ ሀቢባ አይደለችም ማለት ነው። አንድ ሰው በተለይ ደግሞ በእምነት ሰው በእምነት ትዳሩን ሲይዝ በጣም ከባድ ነው። እውነት ለመናገር በመጀመሪያ በእንደዚህ አይነት ከምትጋቡ ይልቅ በስነ ስርዓት ስለ እምነታችሁ አጽንታችሁ አይታችሁ በቃ ማድረግ ያለባችሁን አድርጋችሁ መግባት ነው ትዳር ላይ እንጂ በጣም ከባድ ነው ትዳር። በነገራችን ላይ በእምነት እንኳን በቤተ ክርስቲያን እንኳን ባታገቡ ትዳር አግብታችሁ በቀላሉ እንደዚህ የሚፈታ የሚበተን ነገር አይደለም። እውነት ለመናገር ግዴታ ብቻ በቤተ ክርስቲያን ስለተጋባችሁ መፋታት የለባችሁም የሚባለው ነገር ብቻ ሳይሆን እኔ normal ም ሰው ከተጋባ አንዴ ትዳሬ ነው ብሎ ትዳር ውስጥ ከገባ ያለውን ችሎ የሚመጣውን ችሎ ተጋፍጦ መኖር አለበት ብዬ ነው ማምነው። ምክንያቱም ትዳር በቀላል ነገር የሚመሰረት አይደለም፣ ብዙ ነገር ይጠይቃል። ይሄ ደግሞ ከእናት ከአባቶቻችን ማየት እንችላለን። ማንኛውም ሰው ትዳር ውስጥ ሲሆን ሁሌም በፍቅር አይኖርም፣ ይጣላል፣ ይጨቃጨቃል። ያ ደግሞ ሰው ገብቶ ወይ ራሳቸው ይፈቱታል። እና አሁን እቺ ልጅ እንግዲህ ልጁ እንደተናገረው፣ ልጁ በነገራችን ላይ ሳላደንቀው አላልፍም። ማለትም ምንትኑ በጣም ግልጸኝነቱ ደስ ብሎኛል በአንድ በኩል ማለት ነው። ሚስቱ ነች፣ ህጋዊ ሚስቱ ነች። So ቢጠይቃት ችግር አለው ብዬ አላስብም። እንደ ሀሳብ አቀረበላት። ያለ መስማማት የራሷ ምርጫ ነው እንጂ ባሌ እንደዚህ ብሎኛል፣ እንደዚህ አድርጎኛል ብላ ሚዲያ ላይ መውጣት መናገር አልነበረባትም። ገበናዋን ያወጣችው ልጅቷ ነች እንጂ ሀቢባ አይደለችም። እና ሀቢባ ደግሞ ባለማስተዋል ይሁን ብቻ አላቅም እንደዛ ስትላት ነው ያ ሀሳብ የሰጠቻት ማለት ነው። እና ልጅቷ በጣም ጥፋት አጥፍታለች። ባሏ ነው፣ አግብተዋለች። በዛ ላይ ደግሞ እንዴት ሰው በክብር ስጋውን በክብር ደሙን አግብቶ እንደዚህ አይነት ነገር ይመስለኛል ሳያውቁ እንደዚህ አይነት ውስጥ የሚገቡ ሰዎች ብዙ ሰዎች አሉ። ማለት ቤተክርስቲያን ምን ማስተማር እያስተማረች ነው ስለ ትዳር። በቁርባን የምታገቡ ወይም በተክሊል ምናምን የምታገቡ ሰዎች በጣም ጥንቃቄ አድርጉ ማለት ነው። እንዴት ነው ሰው እግዚአብሔር ፊት ቃል ገብቶ ቃል ደግሞ መግባት ማለት በጣም ከባድ ነው። እንኳን ለእግዚአብሔር በእግዚአብሔር ፊት ሆናችሁ በፈጣሪ ፊት ሆናችሁ እንዲሁ ራሱ ለሰው ቃል ስትገቡ እንዴት ነው ያ ሰው ምን ይለኛል ብላችሁ ቃላችሁን ለመፈጸም ብዙ ነገር ብዙ እርቀት ትሄዳላችሁ ማለት ነው። እና እኔ በጣም ያናደደችኝ ልጅቷ ነች።
ትላንትና ይሄ ልጅ ምንም እንደሌለው ታውቃለች። So አይታ ፈልጋ ወዳ ነው የገባችው። ማንም አስገድዷት አይደለም። ዛሬ ብቻ ተሳክቶላት አረብ እሱም በፍቃድ እኮ ነው፣ ማለት ፈቅዶላት ነው ሰርተው እንዲለወጡ። እሱ እኮ አለመፍቀድ ራሱ ይችል ነበር። አረብ ሀገር እኔ የሆንኩትን ትሆኛለሽ ብሎ ሚስቱን ሚስቱ እስከሆነች ድረስ፣ አካሉ እስከሆነች ድረስ አረብ ሀገር እንኳን መላክ ግዴታው አልነበረም። ግን ያው ለለውጥ እስከተባለ ድረስ ሄደች። ትዳር ደግሞ ይሄ በስደት የሚበተን ነገር አይነት አይደለም። እሷ ስላገኘች እሱ ምንም ነገር ስለሌለው ሲጀመር እኮ ለመተጋገዝ አይደል እንዲህ ህይወት፣ እኔ ብቻዬን አልችልም፣ በቃ አግብቼ ሁለት ሆኜ መስራት አለብኝ ብለን እናስባለን። ያ ደግሞ መተጋገዝ ነው። እኔ ሁሉንም ብር ትስጥ አይደለም፣ ግን እሱ የጠየቃትን ማለት እንደ ባልና ሚስት ያወሩትን ካደረገችለት አደረገችለት፣ ካላደረገች ደግሞ ዝም ማለት እንደ ሚዲያ ላይ ባታወጣው ብዬ ነው ያሰብኩት። ባለ በቃ ባትሰጥ መብቷ ነው፣ ማንም አያስገድዳትም። ግን ሚዲያ ላይ ማውጣቱ በጣም ከባድ ነገር ነው እና ብቻ በልጅቷ በጣም ነው የተናደድኩት። እኔ እውነት ለመናገር ሀቢባ ላይ ምንም ቅሬታ አለኝም። ቅሬታም ደግሞ እሷ እንደዛ ብቻ ስላለች ነው። እሱም ደግሞ እሷ አምና ጥፋት እንደሆነ አምና ይቅርታ ጠይቃለች። የሰው ልጅ ይሳሳታል። ግን ብዙ ሰው ሀቢባን እንትን ሲላት ነበር። ሀቢባ ከዚህ በፊት ብዙ ጥሩ ነገሮች ሰርታለች አይደል እንዴ? ሰው እንዴት ነው አንዳንዴ እኛ እኮ ፍጹም አይደለንም፣ እናጠፋለን አይደል? ዛሬ ብቻ አጠፋች ተብሎ ይሄ ሁሉ እንደዚህ መሆን ተገቢ ነው ብዬ አላስብም። ለምን እኛ ትክክል አይደለንም። ሰው ሀቢባ ሁሌም ትክክል ልትሆን አትችልም። አንድ ግለሰብ ነች፣ ሰው ነች፣ ትሳሳታለች። አጠፋች ሀቢባ ይሄ ነገር ትክክል አይደለም እንደዚህ ነው ብሎ መምከር ነው እንጂ ሀቢባን ማሸማቀቅ፣ መስደብ፣ በቃ ብቻ ያልሆኑ ነገር ሀቢባን ለመጣል ብዙ ጥረት አድርገዋል። እና እሷ ደግሞ ታውቃላችሁ በጣም ማለት በጣም እንትን ትላለች። በቃ smart ናት፣ የሆነ ነገሯ ምናምን የምትገርም ልጅ ናት። በቃ ይቅርታ ጥፋት ከሆነ ብላ ይቅርታ ጠይቃ፣ አባቶች ፊት ይቅርታ ሁሉንም ሰው ጠይቃ እንግዲህ ልጆቹም እግዚአብሔር ይመስገን ታርቀዋል። ግን እኛ ሰዎች ስንባል አንዳንዴ ማለት ነው ለምንድን ነው ሰው እኮ አንገት የተፈጠረለት ዞር ብሎ ለማየት ነው። ለምንድን ነው ሀቢባ ትላንትና እህቶቻችን ወንድሞቻችን እኮ ሲሰቃዩ ስደት አረብ ሀገር የተለያዩ ሀገሮች ብራቸውን የተበሉ ብዙ ብዙ ስታስመልስ ነበር። ብራቸውን ስታስመልስ ከብዙ ሰው ተጣልታ ማለት ነው። ዛሬ ብቻ አንድ ጥፋት አጥፋች ተብሎ ይህን ያክል እኔ መሄዱ ተገቢ ነው ብዬ አላስብም። በቃ ታጥፋለች እኮ፣ እኛም እናጠፋለን፣ እሷም ታጠፋለች። ማንም ሰው እዚህ ምድር ላይ ሰው የሆነ የሰውን ስጋ የለበሰ ማንም ፍጹም የለም። ሁሉም ሰው ያጠፋል። So ግን እንደዚህ አይነት ነገር አምጥተው እሷ እኔ ጥፋት አለባት ብዬ አላምንም። ምክንያቱም በቃ በየሚዲያ ህይወታቸውን፣ ሚስጥራቸውን፣ ገበናቸውን አምጥተው የሚናገሩት እኮ ግለሰቦች ናቸው። So እሷ እኔ አልፈርድባትም። እሷ አንድ ሰው ትሄዳላችሁ የሆነ ሚስጥራችሁ ስትናገሩ የሆነ ሰው ደግሞ ሀሳብ ይሰጣል። እኔ በጣም የተናደድኩት ልጅቷ ላይ ነው። የምር በጣም ተናድጃለሁ። ልጁ ደግሞ ያሳዝናል። እውነት ለመናገር ያላትን ደግሞ አንድ ነገር አልካደም። ልጁ በጣም የሚገርም ልጅ ነው። ምክንያቱም አስባችሁታል፣ ትላንትና እንኳን ይቅርታ ስትል ልጅቷ ይቅርታዋን ተቀበለ። ምክንያቱም የእሷ ሳይሆን ፈጣሪን ፈርቶ በፈጣሪ ፊት ቃል ስለገባውላት አልክድም ብሎ ማለት ነው። ማንም ሰው ቢሆን እኮ እንደዚህ ብላ አዋርዳ ከእሷ ጋር መኖር የሚችል ሰው ያለ አይመስለኝም። ግን ልጁ ምናክል ለፈጣሪ ያለው እንትን እኔ በጣም ገርሞኛል። ብቻ ይቅርታ መባባላቸው መታረቃቸው ደስ ይላል እንዳለ ሆኖ እኛ ደግሞ እንደ ሰው ማሰብ አለብን። አንዳንዴ ለመፍረድ መቸኮል የለብንም እና እኔ ደግሞ አንድ የምላችሁ ነገር በቃ ገበናችሁ የምታረጉት ነገር እስኪ ውስጣችሁ ላይ ያዙት። ማለት ስለ ትዳራችሁ ሚዲያ ላይ አታውጡ፣ ስለ ቤተሰባችሁ ማለት የሚወጣና የማይወጣ እኮ አለ። ከአቅማችሁ የሆነ ነገር ከአቅማችሁ በላይ ሲሆን okay አውጡት። ግን እንዴት ነው ይሄ ነገር? እኔ እኮ ልጅቷ ምን አለች? እንዴት ሳይኖራችሁ ታገባላችሁ ምናምን ብላ ስትናገር ነበር። እንዴት ነው ሰው አይቶ የገባበት ነገር ምናምን? ማንም ሰው እኮ አይኖረውም ሲጀመር። አንድ ሰው እኮ በአንዴ በአንድ እግሩ በሁለት እግሩ ቆሞ የሄደ ሰው የለም። ሰው ልጅ እንኳን ስትወልዱ፣ እኛ እንኳን ስንወለድ ብዙ ነገር ብዙ ብዙ ከብዙ አመት በኋላ ነው በእግራችን ቆመን የምንሄደው የሰው ልጅ ማለት ነው። እንደዚህ በአንዴ ይሄ ከሌለ ምናምን እሷ ግን በመጀመሪያ እንደዛ ብላ ብትገባ ችግር የለውም። እንደዛ ብላ አይደለም የገባችው፣ አይታ ነው የገባችው፣ ወዳ ነው ፈቅዳ ነው። ግን አንዳንዴ እኛ ሰው ስንባል ብቻ ማስተዋሉን ያድለን ቤተሰብ። እስኪ የእናንተና የእናንተ ሀሳብ አስተያየታችሁ comment ላይ አስቀምጡ እና እባካችሁ ሚስጥራችሁ ገበናችሁ ሚዲያ ላይ አታውጡ ነው የምለው። ከተመቻችሁ like፣ share፣ subscribe አድርጉ። ቤተሰብ ሁኑ። ልጁ ደግሞ ምስኪን ስለሆነ እንግዲህ አሁን ሰው አዋጥቶለት ባጃጅ ሊገዛለት ነው። አይ አንዴ ብቻ እንትን ላይ ውጡ እንጂ ዘመዳችሁ ብዙ ነው እንግዲህ። እና ለማንኛውም ያወራ ሁላ የእናንተ ደጋፊ እንዳይመስላችሁ። እንደገና ደግሞ በቃ ሀሳብ የምትሰጡት ሰው ምናምን እንትን በሉ። በቃ እኔ እኮ ሀቢባ ጋር ሄዳችሁ ሀቢባ እኮ ነገ ትዳራችሁ አትሆንም። ነገ አሁን እቺ ልጅ ከባሏ ብትፋታ ሀቢባ ለአንድ ለሁለት ቀን ነው። ከዛ በኋላ የት ነሽ ምናምን ብላ አታያትም እኮ። ያ ነገርም አስቡ። እኛ ሴቶች በተለይ አስቡበት። በቃ መፍታትም ችግርም ካለ ከቤተሰብ ጋር ሆናችሁ ገበናችሁ ምናችሁ ቤተሰብ ይጨርሰው ነው ምለው ማለት ነው። ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን።